ኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከጫንጮ ከተማ ወጣ ብሎ በሚገኝ ቅርብ ርቀት ላይ የወረዳው ፖሊስ አዛዥ ኮማንደር ለገሰ ስዩምን ጨምሮ ሶስት የጸጥታ አባላት በኦሮሞ ነጻነት ሰራዊት አማጽያን ተገድሏል። ከፖሊስ አዛዡ በተጨማሪ የወረዳው የብልጽግና ጽሕፈት ቤት ኃላፊ የሆኑት ሲሳይ በሻዳ በጥቃቱ ቢቆስሉም ሕይወታቸው ተርፎ ጫንጮ ሆስፒታል በሕክምና ላይ መሆናቸውን ዶቼቬሌ ከምንጮቹ አረጋግጧል። ታጣቂዎቹ ጥቃቱን የፈጸሙት ወደ ሰላም ለመመለስ በሚል ለባለስልጣናቱ አቀባበል አድርጉልን ብለው ከተቀጣጠሩ በኋላ ነውም ተብሏል። የኦሮሞ ነጻነት ሰራዊት በፊናው የጥቃቱ መፈጸም አምኖ እርምጃ የተወሰደው ግን ባለስልጣናቱ ታጣቂዎቹን ለማስፈታት በሚንቀሳቀሱበት ወቅት ነው ብሏል።
ጥቃቱ ከተፈጸመበት ሮብ ገበያ ከተባለ ስፍራ አስተያየታቸው የሰጡ የአካባቢው የዓይን እማኝ መንግስት ሸኔ ሲል የሚጠራውና ራሱን የኦሮሞ ነጻነት ሰራዊት ኦነግ ኦነሴ ያለው አማጺ ቡድን ጥቃቱን የፈጸመው ትናንት ታህሳስ 1 ቀን 2017 ዓ.ም እኩለ ቀን 5 ሰዓት ግድም ነው ብለዋል። በሰሜን ሸዋ ዞን ስር በምትተዳደረው ሱሉልታ ወረዳ ጫንጮ ከተማ ወደ ደርባ ሲሚንቶና ሙሎ ወረዳ በሚወስድ አቅጣጫ በሰላም ልንገባ ነው ያሉትን ታጣቂዎች ለመቀበል በጸጥታ አካላት ታጅቦ ሲጓዙ የነበሩ የአካባቢው የመንግስት ባለስልጣናትን ጨምሮ ታጣቂዎቹን ለመቀበል ሲጓዙ ነበር የተባሉት ላይ ጥቃቱ የተፈጸመውም ከከተማዋ ብዙም ሳይርቅ እንደሆነ ነው የተገለጸው።
Guyyaa kalee akkuma beekamu qaamni bosona jiruu fi
ያው በትናንትናው ዕለት የመንግስት አካላትና በጫካ ያሉ ታጣቂዎች በስልክ ተደዋውለው አቀባበል አድርጉልን ካሉ በኋላ ድንገት የተኩስ ሩምታ እንደከፈቱባቸው ነው እኛ የሰማነው። የመንግስት አካላት ከፓርቲ ጽህፈት ቤት፣ ከጸጥታ ጽህፈት ቤትና ከነዋሪዎች ጋር ሆነው አቀባበል ለማድረግ ሲጓዙም ነበር። ድርጊቱ የተፈጸመው በግምት ቀን 5 ሰዓት አካባቢ ይሆናል። የመንግስት አካላቱ ላይ ድንገት ነው ተኩስ የከፈቱት። እኛ አጠገቡ ደርሰን ባንቆጥርም 3 4 ሰው ህይወቱ አልፏል ነው የተባለው። የአካባቢው የፓርቲ ኃላፊው እስካሁን ሆስፒታል በመልካም ሁኔታ ላይ መሆናቸውን ግን ሰምተናል።
Hospitaala jira gamma buusaa hin oolan fakkaataa akka odeeffannoo qabnutti.
አስተያየት ሰጪው ቀጥለው እንዳብራሩትም
Yaa warri qaamni mootummaa irraa dhugaa information dhageenyu
ያው ታጣቂዎቹ የመንግስት አካላትን የጠሯቸው አቀባበል አድርጉልን ወደ ሰላም ልንመለስ ነው በማለት ነው። ድንገት ነው በሙሎና ደርባ መገንጠያ አስፋልት ላይ ተኩስ የከፈቱባቸው። በእርግጥ የመንግስት አካላቱ እንዲህ ይደርስብናል ብሎ ስላልጠበቁት እንጂ በጸጥታ አካላት ታጅበው ነበር። ግን ያልጠበቁት ነው የገጠማቸው።
Hoggaa achi ga'anitti wanta hin eeggamnetu isaan mudate.
ጉዳዩ ተጨማሪ መረጃዎችን ለመጠየቅ ለአካባቢው ባለስልጣናት በተለይም ለወረዳው አስተዳዳሪ አቶ አበበ ወርቁ፣ ለወረዳው ኮሚኒኬሽን ኃላፊ አቶ አሸናፊና ለዞኑ አስተዳዳሪ አቶ ከፍያለው አደሬ ደጋግሞ ብደውልም ባለስልጣናቱ አስቸኳይ ያሉት ስብሰባ ላይ መሆናቸውን ገልጸው አስተያየታቸውን አላጋሩንም። የኦሮሞ ነጻነት ሰራዊት ድርጊቱን መፈጸማቸውን አረጋግጠው አስተያየታቸውን የሰጡት የኦነግ ኦነሴ አዛዥ አማካሪ ጅሬኛ ጉደታ
ስለ ጉዳዩ ሪፖርቶች ደርሰውናል። ኑና ውሰዱ ማለታቸውን አላረጋገጥንም። ግን የሆነው ነገር የኦሮሞ ነጻነት ሰራዊትን በሰላማዊ መንገድ እናስገባለን የሚል ፕሮፓጋንዳ ሲነዛ ስለነበረ ሌሎችም የኦሮሞ ነጻነት ሰራዊት አባላት ያንን ተከትለው ይገባሉ በሚል ወደዛ ተንቀሳቅሰው ታጣቂ ኃይሎች የመንግስት ማለት ነው የኦሮሞ ነጻነት ሰራዊትን እጅ ለማሰጠት ሲሄዱ የተወሰደ እርምጃ ነው።
ጥቃቱ የተፈጸመው በተነሳው ፍልሚያ ነው ያሉት የኦነግ ኦነሴ ባለስልጣኑ በሰራዊታቸው ላይ የደረሰ ጉዳት መኖሩን ግን አልገለጹም።
በኦሮሞ ነጻነት ሰራዊት አካል ላይ የደረሰ ከባድ ጉዳት የተዘገበ የለም። በሌላው በኩል ግን የፖሊስ አዛዥ፣ የአካባቢው የብልጽግና ቢሮ ኃላፊ፣ ሁለት ደግሞ የመከላከያ ኃይል የቆሰለም ህይወቱ ያለፈም አለ ማለት ነው።
የትናንቱ የአማጽያን ጥቃት የተሰማው መንግስት ከሰሞኑ ከታጣቂዎች ጋር ተደርሷል ባለው የሰላም ስምምነት መሰረት በርካታ ታጣቂዎች በተለይም ከማዕከላዊ የክልሉ አካባቢዎች እስከነሙሉ ትጥቃቸው እየተመለሱ ነው ባለበት ወቅት ነው። አስተያየት ሰጪው የአካባቢ ነዋሪ እንዳሉት ግን በዚህ በሰሜን ሸዋ በኩል ታጣቂዎች ሲገቡ ግን እምብዛም አልታየም።
Yaa'u taateen kunillee
ያው ባለፈው ሳምንት በሰማነው መረጃ የተወሰኑ የታጠቁ አካላት ከኩዩና ኤጀሬ መጡ የተባሉ እየተኮሱ በዚህ በጫንጮ ማለፋቸውን ሰምተናል። ግን ሌሎች አካባቢዎች እንደተመለከትነው በገፍ የገባ ኃይል በዚህ የለም።
Hin jiru, hin jiru, hin jiru.
በአማራ ክልል በኢትዮጵያ መንግስትና በፋኖ ታጣቂዎች መካከል እየተካሄደ በሚገኘው ጦርነት ምክንያት ነዋሪዎች ለከፍተኛ ችግር እየተዳረጉ መሆኑን ተናግሯል። ከደሴ በሐይቅ መስመር ወልዲያ፣ ቆቦ፣ ጋሸና፣ ላሊበላ፣ ሰቆጣና ሌሎች ቦታዎች የሚንቀሳቀሱ አሽከርካሪዎች በፋኖ የተጣለው የተሽከርካሪ እንቅስቃሴ ገደብ መነሳቱን እስክናረጋግጥ ድረስ ስራ ማቆሙ አማራጭ ነው ብሏል። ኢሳያስ ገላው ዝርዝር ዘገባ አጠናቅሯል።
በአማራ ክልል በኢትዮጵያ መንግስትና በፋኖ ታጣቂ ኃይሎች መካከል እየተካሄደ በሚገኘው ደም አፋሳሽ ጦርነት ምክንያት ንጹሐን ከፍተኛ የሆነ ጉዳት እየደረሰባቸው መሆኑ ይነገራል። ባለፉት 2 ቀናትም በሰሜን ወሎና ደቡብ ወሎ የትራንስፖርት እንቅስቃሴ ገደብ በመኖሩ ምክንያት ከተለያዩ ቦታ ወደ ደሴ ከተማ የመጡ ሰዎች ወደ አካባቢያቸው ለመመለስ መቸገራቸውን ይናገራሉ።
ተዘግቷል አሉን። መኪና አይንቀሳቀስም። መኪና ካልተንቀሳቀሰ ያው መዘጋቱን እንግዲህ በዚህ እናውቃለን። እኔ የምኖረው አዲስ አበባ ነው። አገሬ ትውልድ አገሬ መርሳ ነው። አሁን እዛ ዘመድ ለማየት ነው የመጣሁት። እኔ ስመጣ ተዘግቷል። 3 ቀኔ ነው። ዛሬ ይከፈታል፣ ነገ ይከፈታል እያልን ይኸው በመጠባበቅ ላይ ነው። ሌላ ነገር የለም።
ሰኞ ማታ ድረስ ሄደዋል። ትላንት ጠዋትና ዛሬ ይኸው ነው ተዘጋናል። ምን እናድርገው? መፍትሄውን ምን ወደ ምን እንጩ?
በደሴ ከተማ አውቶቡስ መናኸሪያ ያገኘናቸው ሌላው አስተያየት ሰጭ ባለቤታቸው ከሰቆጣ ሆስፒታል refer ተብለው እርሳቸውን ለማሳከም እንደመጡ ወደ ቤት መመለስ አለመቻላቸውን ይገልጻሉ።
ትናንት ስራችንን ከሰቆጣ ከዋክምራ ነው refer የተባልነው። ትናንትና ስራችን ጨረስን። ለዛሬ ካርኒ ትኬት ቆርጠን እንሄድ ነበር። መኪና ተዘጋ ተባለ። ማን እንደዘጋው አናውቅም። በ30 ቆርጠን ዛሬ እንትን እንሄዳለን ስንል ተዘጋ።
በተመሳሳይ መልኩ ከደላንታ ወረዳ ለሕክምና የመጡ እናትም ሕክምናቸውን አጠናቀው ወደ ቤታቸው መመለስ ቢፈልጉም በተጣለው የተሽከርካሪ ገደብ ምክንያት ከደሴ መውጣት እንዳልቻሉ ነው የሚናገሩት።
ትናንት ታክሜ ውጥት ብል አቆመ። ይኸው መኪናው መንገዱ መንተኩሰስ ብያችን ያለችኝን ክፍል አድርጌ አድሬ ይኸው ሌሊት መጥቼ ቁጭ ብዬ ይኸው አለሁ።
ከደሴ በሐይቅ መስመር ወደ ወልዲያ፣ ቆቦ፣ ጋሸና፣ ሰቆጣና ሌሎች ቦታዎች የሚንቀሳቀሱ አሽከርካሪዎችም አሁን የተጣለው የተሽከርካሪዎች ገደብ ለሕይወታችን ጭምር የሚያሰጋ በመሆኑ ስራ ማቆሙን አማራጭ አድርገናል ይላሉ።
ብንሄድ ከዚህ የበለጠ ሞትም የሆነ ነገር ሊመጣ ይችላል። ገባ ከዛ ሁሉ ንብረትም ሊቃጠል ይችላል እና እቤት አርፎ መቀመጥ ይሻላል። ጀምሩ ስንባል እንጀምራለን። ያው እግዚአብሔር ቀን እስከሚያመጣ ድረስ ግን ትራንስፖርት ውድ ነው። 1200 ብር ነው አሁን በበረሃ የሚጫነው ማለት ነው። Normal ምንጭነው 400 ብር ነው እና 800 ብር ጭማሪ ነው። በዛ ትራፊክ ምናምን ወጪው ብዙ ስለሆነ በበረሃ።
አሽከርካሪዎቹ በተደጋጋሚ መንገድ መዘጋቱ ከፍተኛ የሆነ ጫና በኑሯችን ላይ ያሳድሮብናል ያሉ ሲሆን አሁንም የተሽከርካሪ ገደቡ እስኪነሳ ባለንበት እንጠብቃለን ሲሉ ነው የሚናገሩት።
መንገድ ተዘጋግቷል። ያው ቆመናል። ያው ከተዘጋም አንዴ ይዘጋል፣ አንዴ ይከፈታል። ኢኮኖሚ ላይ ያው ቤተሰብ ላይ ብዙ ችግር እያደረሰብን ነው ያለው። ያው ብዙ አይነት ችግር አለ። ብዙ አይነት ችግር ስላለ እሱ ሁሉም ሰው የሚያውቀው ስለሆነ ያለውን የአየር ሁኔታ በዛ በዛ ፍራቻ ቆመናል። ወደ የትኛውም ቦታ ይዘጋጋል። በፈለጉ ሰዓት ይዘጉታል፣ በፈለጉ ሰዓት ይከፍቱታል። መሄድ አይቻልም።
ያው ሁሉም ተከራይቶ ቤተሰብ አስተዳዳሪ ነው። ቤተሰብ አስተዳዳሪ ነው አብዛኛው ገባ ሹፌሩም ረዳቱ። ያው እንደዚህ ተዘግቶ ሲቆይ ደግሞ ቤት ቁጭ ነው የምትለው የምታገኘው ያለችው መቼም በሹፍርና ህይወት ነው የምንኖረው። የዕለት ገቢ ጠብቀን ነው የምንኖረው። በቃ በዚህ ምክንያት ያው ተዘጋግቷል መንገድም በቤታችን ቁጭ ብለን ያለ ነው።
በአማራ ክልል ከትናንት በስቲያ ጀምሮ በተለያዩ ቦታዎች በተጣለው የተሽከርካሪዎች እንቅስቃሴ ገደብ ምክንያት አሽከርካሪዎች ባሉበት ቦታ ለመቆም ተገደዋል። ነገር ግን ከአዲስ አበባ ደሴ ያለው ዋናው መንገድ ዛሬም ለተሽከርካሪዎች ክፍት ነው ውሏል። በዚህ ዜና ላይ የአማራ ክልል መንግስት ኮሚኒኬሽን ቢሮ ኃላፊ ለማካተት ያደረግነው ተደጋጋሚ ጥረትም ስብሰባ ላይ ነኝ በማለታቸው ሳይሳካ።
በተባበሩት መንግስታት ድርጅት ስር በሱዳንና ደቡብ ሱዳን ውስጥ የሰላም ማስከበር ተልዕኮ የነበሩ የትግራይ ተወላጆች ለከፋ ችግር እየተጋለጡ ነው ሲል ቅድሚያ ለሰብአዊ መብቶች የተባለ የመብት ተሟጋች ድርጅት አሳወቀ። የሰብአዊ መብት ተቋሙ የኢትዮጵያ መንግስት የሚገባቸውን ክፍያቸውን አልከፈላቸውም፣ ወደ አገራቸው እንዳይመለሱም የደህንነት ስጋት አለባቸው ብሏል።
ኢትዮጵያ በሱዳንና ደቡብ ሱዳን የነበራት የሰላም ማስከበር ሚና ተከትሎ በተልእኮ ተሳታፊ የነበሩና በኋላ ላይ በፌዴራል መንግስቱና የትግራይ ኃይሎች መካከል ጦርነት መጀመሩ ተከትሎ ወደ ኢትዮጵያ ለመመለስ ፈቃደኛ ሳይሆኑ የቀሩ አጠቃላይ የኢትዮጵያ መከላከያ ሰራዊት አባላት የሆኑ የትግራይ ተወላጆች ቁጥራቸው 850 እንደሚደርስ ቅድሚያ ለሰብአዊ መብቶች የተሰኘው የመብት ተሟጋች ድርጅት ይገልጻል። እነዚህ በወቅቱ የነበረው ጦርነት በመሸሽ በሱዳን ጥገኝነት ጠይቀው ይኖሩ የነበሩ የሰላም አስከባሪ ልዑክ አባላት የሆኑ የትግራይ ተወላጆች አሁንም በአብዛኛው በሱዳን ገዳሪፍ እንዳሉ የሚገልጸው ቅድሚያ ለሰብአዊ መብቶች ወደ ሀገራቸው ላለመመለስ የደህንነት ስጋት፣ በትግራይ ያለው ፖለቲካዊ ሁኔታና የገንዘብ አቅም እንቅፋት እንደሆነባቸው ከቀናት በፊት ባወጣው ሪፖርት አመልክተዋል። ከነዚህ መካከል የሆኑትና 100 ገደማ የሚገመቱ በተለይም የሱዳን ጦርነት ከተባባሰ በኋላ ከሱዳን ወደ ኢትዮጵያ ተሻግረው መግባታቸው የተገለጸ ሲሆን ወደ ኢትዮጵያ ከገባ በኋላ በቤንሻንጉል ጉሙዝ ተይዞ ወታደራዊ ፍርድ ቤት ቀርቦ 3 ዓመት ጽኑ እስራት የተፈረደበት የሰላም አስከባሪ ልዑክ መኖሩም በመብት ተሟጋች ድርጅቱ ሪፖርት ተጠቅሷል። ለደህንነታቸው ሲባል ስማቸው እንዲገለጽ ያልፈለጉና በሱዳን ዳርፉር ከነበሩ የኢትዮጵያ መከላከያ ሰራዊት የሰላም አስከባሪ ልዑክ አንዱ የሆኑት እንዲሁም ተልዕኳቸው ሲጠናቀቅ ወደ ኢትዮጵያ ለመመለስ ሳይፈቅዱ ቀርተው በሱዳን ጥገኝነት ጠይቀው ቀርተው ከነበሩት መካከል የሆኑት የተናገሩት የሰላም አስከባሪው ልዑክ አባል፣
ሱዳን ውስጥም የቀረ ነው እኛ ጥፋት ስላለብን ወይም ወንጀል ስለሰራን ሳይሆን በቃ ትግራዋይ የሚባል በብሔሩ ምክንያት ብዙ ጫና ይደርስበት ስለነበር፣ ይሄ ደግሞ ትክክል ስላልሆነ በቃ እሱን በመቃወም ህይወታችንም ለማዳን ብለን ነው እዛ የቀረነው። አጋጣሚ ሆኖ እዛ ሱዳን ውስጥ ደግሞ ጦርነት አለ። በችግር ላይ ችግር ሲጨምር ጦርነቱ ደግሞ ወደ እኛ ሲጠጋ በቃ ከዚህ የባሰ ችግር አያጋጥመኝም በሚል በመተማም የገባለ፣ በቤንሻንጉል ጉሙዝም የገባለ፣ የታሰሩም አሉ፣ ያልታሰሩም የገቡ አሉ ማለት ነው።
ያነጋገርናቸው የቅድሚያ ለሰብአዊ መብቶች ምክትል ዳይሬክተር አቶ መብሬ ብርሃነ ድርጅታቸው የትግራይ ተወላጆች በሆኑና የሰላም ማስከበር ስራ ላይ ተሰማርተው በነበሩ የቀድሞ የኢትዮጵያ መከላከያ ሰራዊት አባላት ላይ የመብት ጥሰት እየተፈጸመ መሆኑ ባደረገው ምርመራ ማረጋገጡ ገልጸውልናል።
ከደህንነት ስጋት ጋር ተያይዞ አሁንም የደህንነት ስጋት አለባቸው። አንደኛ ቅድም እንዳልኩ ከእንትኖቹ መሀል አንደኛው ታስሮ ነው ያለው። ስለዚህ ይሄ ማለት ነው ሌሎቹ ቢመጡም ሊታሰሩ የሚችልበት እድል አለ ማለት ነው።
ከዚህ በተጨማሪ የትግራይ ጊዜያዊ አስተዳደር የእነዚህ ከፍተኛ ችግር ላይ ያሉ የሰላም አስከባሪዎች ጉዳይ አጀንዳ አድርጎ አለመያዙ አሳሳቢ መሆኑ የቅድሚያ ለሰብአዊ መብቶች ምክትል ዳይሬክተር አቶ መብርሂ ብርሃነ ይገልጻሉ።
የትግራይ ጊዜያዊ አስተዳደር በዚህ ጉዳይ ላይ ለምን ከፌዴራል መንግስት ጋር እንደማይነጋገር እኛ ጥያቄ አለ። እነዚህ ሰዎች ደሞዛቸው እና እንትናቸው እየተከለከሉ ያሉት ከጦርነቱ ጋር ተያይዘው ነው፣ በትግራይ በተፈጠረው ሁኔታ ነው እና ይህንን መሰረት አድርጎ ሁለቱ አካላት ተነጋግረው መፍትሄ እንዲሰጧቸው ነው መጠየቅ የምንፈልገው።
ቅድሚያ ለሰብአዊ መብቶች ባወጣው ሪፖርት እንደጠቀሰው የሰላም አስከባሪ አባላቱ በወር 1428 የአሜሪካ ዶላር እንዲከፈላቸው በተባበሩት መንግስታት ድርጅት ተወስኖ የነበረ ሲሆን የኢትዮጵያ መንግስት የተለያየ የክፍያ ስሌት አስቀምጦላቸው እንደነበረ ያወሳል። በሰብአዊ መብት ድርጅቱና በቀድሞ ሰላም አስከባሪዎቹ ለቀረቡ ጥያቄዎች ከኢትዮጵያ መከላከያ ሕዝብ ግንኙነት ዳይሬክተር፣ የመንግስት ኮሚኒኬሽን ጉዳዮች ሚኒስትር እንዲሁም የትግራይ ኮሚኒኬሽን ጉዳዮች ጽህፈት ቤት ምላሽ ለማግኘት ያደረግነው ጥረት አልተሳካም።
በኦሮሚያ ክልል ጉጂ ዞን ዋደራ ከተማ የ5 ዓመት ህፃን ወንድ ልጃቸው የመከላከያ ሰራዊት አባል ነው በተባለ ግለሰብ እንደተደፈረባቸው ተጎጂ ቤተሰብና የአካባቢው ባለስልጣናት ተናግሯል። ፖሊስ ጉዳዩ ምርመራ ላይ በመሆኑ ዝርዝር ማብራሪያ ከመስጠት ቢቆጠብም ታዳጊው ላይ አስነዋሪ በሆነ መልኩ ጉዳት አድርሷል የተባለው ግለሰብ ግን በሕግ ቁጥጥር ስር መዋሉ እየተነገረ ነው።
በኦሮሚያ ክልል ጉጂ ዞን ዋደራ ከተማ የ5 ዓመት ታዳጊ ልጅ የመከላከያ ሰራዊት አባል ነው በተባለ ሰው መደፈሩን ገለጹት። የተጎጂው ህፃን አጎት ተፈጸመ ባሉት የአስገድዶ መድፈር ድርጊቱ ታዳጊ ህፃኑ ክፉኛ መጎዳቱንና በአዶላና ሐዋሳ ሆስፒታሎች ሕክምናውን በመከታተል ላይ እንደሆነ አስረድተዋል። ህዳር 20 ቀን 2017 ዓ.ም አርብ በአዶላ ወረዳ አዶላ ከተማ ሸዋበር በምትባል ልዩ ስፍራ ተፈጸመ የተባለው ድርጊቱ በአካባቢው ታይቶም ተሰምቶም የማይታወቅ በመሆኑ ክፉኛ ድንጋጤ መፍጠሩም ተገልጿል።
በጣም አሳዛኝ ድርጊት ነበረ። ጫፍ የወጣ ድርጊት ነው። እናትየውም ሰራተኛ ነች። የልጁ አባትም ገጠር ነው የሚሰራው። ሰው አልነበረም። ሌላ ልጆችም ተማሪዎች ናቸው። ከሰፈር ልጆች ጋራ ነው የሚጫወተው ልጁ። ከዚያ እናትየው አርብ ስለሆነ ያው 5 ሰዓት ተኩል ነው ከቢሮ የሚወጡት። ከቢሮ ወጥታ ቤት ስትመጣ ልጁ የለም። ሰፈሩ ፈላለገች ፈላለገች አላገኘችም። በቃ ትንሽ አሁን ሰዓቱ ሲሄዱባት ይህን ነገር ከባድ ነው፣ ለፖሊስ ማሳወቅ አለብኝ ብላ ተነሳ ወደ ፖሊስ ስትሄድ ተደወለባትና ህፃኑ መጥቷል ተባለች። ከዛም ተመልሳ ወደ ቤት ሄደች። ወደ ቤት ስትመጣ ልጁ እንግዲህ በጣም አልቅሷል። በቃ መነሳትም አይችልም ከመሬት ላይ። በቃ መጥፎ ድርጊት ያደረጉብኝ ያለውን ነገር ነገራት። ከዛም በኋላ ሽንት ቤት ውሰጂኝ አላት። ወደ ሽንት ቤት ስትወስድ ሽንት ቤት መቀመጥ አይችልም፣ ማልቀስ ብቻ ነው። ከዛም በኋላ ፖሊስ ጣቢያ ስትሄድ ፖሊስ ጣቢያ ደግሞ ወደ ጤና ጣቢያ እንድትሄድ ወረቀት ጻፉላትና ወደ ጤና ጣቢያ ሄደች።
ህፃኑ ታዳጊ ላይ የተፈጸመውን የአስገድዶ መድፈር ድርጊት የተገነዘበች እናት እኚህን ወንድማቸው ጠርተው ወደ ፖሊስ ጣቢያ ሲያመሩ ወደ ሕክምና ተቋም እንዲወስዱት በተደረገው መሰረት አካባቢው ላይ ወዳለው የሕክምና ተቋም ቢያመሩም የተሻለ ሕክምና መሳሪያ ወዳለበት አዶላ ሆስፒታል refer ቢባሉም በዚያም ሕክምናው ከሆስፒታሉ አቅም በላይ ሆነ።
በቃ ትንሽ ጉዳቱ ከበድ ስለሚል endoscopy የሚባል መሳሪያ አለ። ስለዚህ አሁን ወደ ሐዋሳ ሆስፒታል ሄዶ መታከም አለበት አሉን። ወደ ሐዋሳ ሄድና ወደ 4 ቀን እዛ ስንከታተል ቆየንና የዛ ሕክምና አግኝቶ መድኃኒት ምናምን ተሰጠው። እዛ በ special ዶክተር ነበረ የታየው። ለሳምንት ያህል መድኃኒቱን ይጠቀምና ከዛም በኋላ ይዛችሁ ትመጣላችሁ ተብለን አሁን ተመልሰናል።
ወንጀሉን የፈጸመው ግለሰብ ማን ነው?
መከላከያ ሰራዊት አባል ነው።
ምን አይነት የተወሰደበት እርምጃ ነው ያለው? አሁን እሱ
ታስሯል። በእስር ላይ ነው የሚገኝ። አግኝቻቸዋለሁ። ኮሎኔሎቹ ምናምን አግኝቼ ከፖሊስ እና ከአቃቤ ሕግም ጋራ ጉዳዩ በሕግ እየታየ ነው ያለው እና ሰውየውም ታስሮ ነው ያለው። እዛው እነሱ ጋር ነው የታሰረው። ቤቱንም ማሳየ ነው የታሰረበት። ሐኪም ቤት መስረጃ እና ከዛም በኋላ የህግ ሂደቱ ይቀጥላል ነው የሚሉ። በቃ ድርጊቱን እንዳመነ ነው የሰማሁት።
እንደ ወትሮ በጠዋት ወደሚሰሩበት መስሪያ ቤት መውጣታቸውን ገልጸው አስተያየታቸውን የሰጡን የተጎጂ ህፃኑ እናት ወደ ቤት ሲመለሱ ህፃኑ የ5 ዓመት ታዳጊ ልጃቸውን ከቤት በማጣታቸው ፍለጋ ከወጡ በኋላ ልጄ እንዳልሆነ ሆኖ አገኘሁት ይላሉ። እንዲህ ያለ ነገር በፍጹም በአካባቢያችን ሰምተንም አይተንም አናውቅም። ሰው ሁሉ ቅዠት እንጂ እውነት ለማለት እየተቸገረ ነው። እንኳን እኔ ሁሉም ማህበረሰብ ነው የደነገጠው። የሰራዊቱ አባላትም ግለሰቡ ስማችንን አጠፋ፣ በሱ የተነሳ ወጥተን ለመግባት እንኳን እየተሳቀቅን ነው እያሉ ድርጊቱን አውግዘዋል። አሁን የምንጠብቀው ህግ የሚለውን ነው። ጉዳዩን አረጋግጠው በህግ ሂደት ላይ መሆኑን ያስረዱን የወረዳው ሴቶችና ህጻናት ጽሕፈት ቤት ኃላፊ ወይዘሮ ዱሬ ዱቤ ጉዳዩ አሁን በሂደት ላይ ነው፣ አጥፊውም በቁጥጥር ስር ውሎ ማስረጃዎች እየተጠናከሩ ይገኛሉ። እኛም በቅርበት እየተከታተልን ነው። በጉጂ ዞን በተራዘመው የሸማቂዎችና የመንግስት ሰራዊት ውጊያ በተለያዩ ጊዜያት በታጣቂ አካላት የመብት ጥሰቶች እንደሚፈጸሙ ከዚህ በፊት ተደጋግሞ መዘገቡ ይታወቃል።
በ2016 ዓ.ም አንጻራዊ ሰላም ሰፍኗል በሚል በሺዎች የሚቆጠሩ ዜጎች ወደ ቀያቸው በተመለሱበት የሆሮ ጉድሩ ወለጋ ዞን አሙሩ ወረዳ ከቅርብ ጊዜ ወዲህ በተለያዩ ጊዜያት በሚከሰቱ የጸጥታ መደፍረሶች ነዋሪዎች መቸገራቸውን እየተናገሩ ነው። በአሙሩ ወረዳ አጋምሳ ከተማና አካባቢው በቅርቡ በተደጋጋሚ ችግሮች እንደተፈጠሩ እንደሚገኙና በትናንትናው ዕለትም በተከሰተ የጸጥታ ችግር በአሙሩ ወረዳ ዋሊሉቁማ በሚባል ቦታ አንድ የሚሊሺያ አባልና አንድ ሰላማዊ ሰው ሕይወት ማለፉን ተገልጿል።
በሆሮ ጉድሩ ወለጋ ዞን አስተዳደር መቀመጫ ከሆነችው ሻምቡ ከተማና በተለያዩ ቦታዎች ተጠልሎ የነበሩ በሺዎች የሚቆጠሩ ዜጎች አንጻራዊ ሰላም በመስፈኑ ከዚህ ቀደም ወደ የቤታቸው መመለሳቸውን የዞኑ አስተዳደር አስታውቀዋል። ከ40,000 በላይ ሰዎች ከዚህ ቀደም ወደ ቤታቸው የተመለሱት አሙሩ ወረዳም በርካታ አርሶ አደሮች በክረምት ወቅት ወደ ቤታቸው መመለሳቸውንና በግብርና ስራ ላይ መሳተፋቸው ተገልጸዋል። በዚህ አካባቢ በተለያዩ ወቅቶች የደፈጣ ጥቃቶችና እገታዎች እየተስተዋለ እንደሚገኝ የአካባቢው ነዋሪዎች ተናግረዋል። በትናንትናው ዕለትም በአሙሩ ወረዳ አጋምሳ ከተማ አቅራቢያ ዋሊ ልቁማ በሚባል ቦታ ጥቃት መፈጸማቸውንና የአንድ ሰው ሕይወት ማለፉን ገልጸዋል።
Nama nagaa tokko kan ajjechaan raawwatame jechuudha.
በጥቃቱ በአንድ ሰላማዊ ሰው ላይ ነው ግድያው የተፈጸመው። በጸጥታ በኩልም ውይይት ለማድረግ ታስቦ በዚህ ቦታ በተለያየ ስም የሚንቀሳቀሱ ቡድኖች ፈቃደኛ ሳይሆኑ ቀሩ። አሙሩ ወረዳ ብቻም ሳይሆን በጊዳ ኪረሙም አርሶ አደሩ በብዙ ቦታ ላይ በስጋት ምክንያት ስራ አቁሞ ነበር። ብዙ ሰው በስቃይ ውስጥ ነው ያለው። ከተማ አቅራቢያ የተመረተውን ምርት ለመሰብሰብ አርሶ አደሩ በመቸገሩ በስጋት ላይ ነው።
Giddaa Kiiramuu qabatee qonni kan yaabate
በአሙሩ ወረዳ የሚከሰተው የጸጥታ ችግር በዘላቂነት እንዲፈታ ህብረተሰቡ በተደጋጋሚ ሲጠይቅ መቆየቱን የተናገሩት ሌላው የአካባቢ ነዋሪም ባንክን ጨምሮ በአካባቢ ብዙ ተቋማት ለዓመታት ተዘግቶ የቆዩ ሲሆን በቅርቡ ስራ ጀምሮ እንደነበረም አመልክተዋል። በታጠቁ ኃይሎች የሚደርሱ ጥቃቶችም አሁንም ዘላቂ መፍትሄ አለማግኘታቸውን በመጥቀስ በወረዳው የተከሰተውን የጸጥታ ችግር አብራርተዋል።
ጸጥታ በጣም አስቸጋሪ ነው። ሰው ተንቀሳቅሰው እህሉን ለመሰብሰብ ብዙ ችግሮች አሉ። እነዚህ ፋኖች የዛሬ 3 ቀን አንድ ታጣቂ ገለው ሌሎችን በማባረር እሱን ገሎ ጠመንጃ ወስዷል። እዚህ በዋሊ ሉቅማ በሚባለው ቀበሌ ውስጥ።
የአሙሩ ወረዳ ዋና አስተዳዳሪ አቶ ዲንሳ ዱጉማ የጸጥታ ችግር ተከስቶ እንደነበር በመጥቀስ በአካባቢው ዘላቂ ሰላም ለማስፈን የጸጥታ ኃይሎች መሰማራታቸውን ጠቁመዋል። የአሙሩ ወረዳ አገምሳ ከተማ ከንቲባ አቶ ጌታሁን ደሳለኝ በበኩላቸው ከትናንት በስቲያም አንድ የሚሊሻ አባል በደረሰበት ጥቃት ሕይወቱ ማለፉን ተናግረዋል። ጽንፈኛ ያሉት ኃይሎች ተደጋጋሚ ጥቃት በማድረስ የቁም እንስሳትን በመዝረፍ ወደ በረሃ እንደሚሸሹም ጠቁመዋል።
Aanaa Kiiramuu bakka jedhamu bakka addaa Aarooti.
ሀሮ ከሚባል ልዩ ቦታ ኪረሙ ወረዳ ውስጥ በመሻገር ጥቃት ፈጽመዋል። መልካሙ ደሴ የሚባል አንድ የሚሊሻ አባል ላይም በደረሰው ጥቃት ሕይወቱ አልፈዋል። የጸጥታ ሁኔታ አሳሳቢ በመሆኑ በዚህ አጋምሳ አካባቢ በአሁኑ ወቅት የሚሊሻና ሌሎች የጸጥታ ኃይሎች ተሰማርተዋል።
Naannoo Agamsaa kana yaaddessaa taanaan.
በአሙሩ ወረዳ ባለፈው ሳምንት ህዳር 23 2017 ዓ.ም ከአጋምሳ ወደ ጨቦ ሲጓጓዙ በነበሩ መንገደኞች ላይ አካባቢውን በሚያዋስነው በአባ ሸለቆ ውስጥ በደረሰባቸው ጥቃት የስድስት ሰዎች ሕይወት ማለፉ መገለጹ ይታወሳል። በወረዳው ከዚህ ቀደም አንጻራዊ የሚባል ሰላም መስፈኑንና ከ3 ዓመት በኋላ በርካታ አርሶ አደሮች ባሳለፍነው ክረምት ወደ ምርት መግባታቸውን ከዚህ ቀደም